ጤና ይስጥልን ተመልካቾቻችን፣ በሳምንቱ የተከናወኑ የፖሊስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። አብራችሁን ቆዩ። በአማራ ፖሊስ የሰላምና ልማት ትብብር ማህበር የቦርድ አባላት የ2014 ዓ.ም የስራ አፈጻጸም ሪፖርት ግምገማና የ2015 ዓ.ም ስራ እቅድ ውይይት አካሄዱ። ውይይቱን አለባቸው ደምሰው ተከታትሎታል፣ እንደሚከተለው ይቀርባል።
በ2003 ዓመተ ምህረት የተመሰረተው የአማራ ፖሊስ አባላት የሰላምና ልማት ትብብር ማህበር 11 ዓመት ዕድሜ አስቆጥሯል። የማህበሩ መመስረት ዓላማውም በፖሊስ አባላት መካከል የመረዳዳት ባህልን ማጎልበትና ውስጣዊና ተቋማዊ አንድነትን ማጠናከርን መሰረት አድርጎ የተቋቋመ ነው ሲሉ የማህበሩ የቦርድ ሰብሳቢ ኮማንደር አብዮ ሽፈራው ገልጸዋል።
ማህበሩ ሲመሰረት የፖሊስ አባላት መረዳጃ ማህበር በሚል ነው የተቋቋመው ወይም የተመሰረተው። 2013 የካቲት ወር ላይ በተደረገው የጠቅላላ ጉባኤ ወደ የፖሊስ አባላት የሰላምና ልማት ትብብር ማህበር በሚል ስሙም ተቀይሮ ወደ ልማታዊ ማህበር እንዲመጣ ተደርጓል። የፖሊስ አባላት እድሜያቸው ገፍቶ በጡረታ ሲገለሉ እንዲሁም የፖሊስ የስራ ባህሪ ለአደጋ የተጋለጠ ከመሆኑ ጋር ተያይዞ በስራ አጋጣሚ በተለያዩ ምክንያቶች ጉዳት ደርሶባቸው ከሰራዊቱ በሕክምና ቦርድ ሲወጡ እንዲሁም ደግሞ በሕይወት ከተቋም ከኛ ከአባላት ሲለዩ የነኝን አባላት ቤተሰቦቻቸውን ባለችን አቅም ድጋፍና ድጎማ የማድረግ ዓላማን አንግቦ ነው የተቋቋመው።
ከ14 ሺህ በላይ አባላትና ከ27 ሚሊዮን ብር በላይ ተቀማጭ ገንዘብ ያለው ማህበሩ እስካሁን ድረስ ለአባላት ድጋፍ እያደረገ ነው ሲሉ በአማራ ፖሊስ የሰላምና ልማት ትብብር ማህበር ስራ አስኪያጅ ኮማንደር አዩ ታደሰ ተናግረዋል።
ያው በችግር ደራሽ የሆነ ማህበር ነው። በጡረታ በቦርድና በሞት ሲለዩ 30 ሺና 40 ሺህ ብር ይሰጣል።
በቀጣይም ማህበሩ ለማጠናከር የተለያዩ ተግባራት ለማከናወን በእቅድ ይዘናል ሲሉ ኮማንደር አዩ ታደሰ አብራርተዋል።
ስለዚህ በቀጣይ በ2015 ይሄን ስራ ማስቀጠልና ያለውን በጣም በርካታ ከ30 እና 27 ሚሊዮን ብር በላይ ካፒታል አለን፣ ጥሬ ገንዘብ በአክሲዮንም አክሲዮን አለን፣ በአባይ ባንክ አክሲዮን አለን። እሱን ማሳደግ፣ በቀጣይ ደግሞ ያሉትን ስራዎች ያለውን ገንዘብ ወደ ካፒታል ወይ ወደ ቋሚ ንብረት ማሳደግ፣ የተሻሉ የስራ አማራጮችን አፈላልጎ በፕሮጀክት ቀርጾ ወደ ስራው መግባትና አትራፊ እንዲሆን ማድረግ፣ አባሉ ደግሞ የተሻለ ክፍያ አሁን ካለው የማሳደግ ዓላማ ያደረገ ነው። ስራ ለመስራት እቅድ አቅደናል።
አሸባሪው ህወሓት የከፈተው ሶስተኛ ዙር ወረራና የሽብር ተግባር እየመከተ ለሚገኘው የኢትዮጵያ ጥምር ጦር የህብረተሰቡ ድጋፍ እንደቀጠለ ነው። በሰሜን ወሎ ግንባር ለሚገኘው የጥምር ጦር አባላት የግዳን ወረዳ ነዋሪዎች የስንቅ ድጋፍ አድርገዋል። ለፋና ብሮድካስቲንግ ኮርፖሬት ነዋሪዎች የሰጡትን አስተያየት እንደሚከተለው እንከታተል።
አሁን ያለንን ዳቦ መጠቃ ለመከላከያችን እንታገላለን፣ እናቀርባለን። አሁን ሶስተኛ ዙራችን ነው። ለቀጣይም እንገድፋለን፣ እናቀርባለን። አምና እንጂ ተታለን ሀጫፎ ደርሰዋል። ዘንድሮ ያበሯ ከዛው ነው የምናስቀረው።
ድጋፋችን እኛ ለመከላከያችን ድጋፍ ሰጭነን ነው፣ ወደኋላም አንልም። ይህን ኃይል ለመከላከል እኛም አብረን መውጣት ግድ ይለናል። እንዘምታለን። ነዶናን ሁለተኛ ሶስተኛ እየተደጋገም ስለሆነ ማለት ነው። ስለዚህ በቆራጥነት አሁንም ድጋፍ ወደ ኋላ አንልም፣ እንቀጥላለን። መከላከያ ሰራዊታችንን እንደግፋለን፣ ለሀገራችን እንቆማለን።
ያለንን ኃይል አሟጠነ ወደዛው ጉዟችንን እንቀጥላለን፣ እንዋጋለን። ግዳፋችንን ዳቦ፣ በግ፣ ዶሮ፣ ወተት እንዲሁም በቆሎም ሳይቀር ወደፊት እናደርጋለን።
ሁሉም ህብረተሰብ ባለው አቅሙ የኔ ይቅርብኝ እያለ ለሰራዊታችን፣ ምክንያቱም እሱ ነው መከታችንና ምክንያቱም እሱ ከሌለኛ አገር ሰላም አንሆንም። እኛ አሁን ሰላም የምንቀመጠው በእነሱ ላይ ስለሆነ ማለት ነው።
ከዚህ በፊት አሁን መጥተው ብዙ ግፍ ያደረሱብን በመሆኑ አሁን ግን ወደዚህ ድጋሚ እንዳይገቡ እኛም ያለንን አቅማችንንም ሆነ ያለንን አስተዋጽኦ የገንዘብ በጀትም ሆነ ወደፊት እንቀጥላለን።
ከዚህ በፊት ብዙ ግፍና ጥፋት በሴቶች ላይም ሆነ በወንዶች ላይ በእናቶቻችን ላይ እየደፈሩ አንድ ሆነው ሶስት አራት እህቶቻችንን ሶስቱ አራቱ አንዲቱን ሴት እየደፈሩ ነው የኖሩትኝ። ካሁን በኋላ ሙተና ነው እንጂ የሚገቧት እያለን በህይወት አይገቡም ብለን ነው የምንጠራው።
ለመከላከያችን እንኳን አደረሰህ እንኳን አብሮ አደረሰን እያልን ለሁላችን ለአዲሱ ዓመት ለዚህ አድርሶናል። ያው በጁንታ ኃይል የተያዙት ዘመዶቻችን ተጨቁነው እኛ እንኳ አሁን ነፃ ነን፣ የተመሰገነ ይሁን። ግን እነዛን ነፃ ለማውጣት እኛ ደግሞ የኋላ ደጀን መሆን አለብን ብለን ይህን ስንቅ በድጋፍ አቅርበናል።
ሰላምን ለማረጋገጥና ሰርጎ ገቦችን ለመከላከል የጸጥታ ኃይሉና ህብረተሰቡ ተቀናጅቶ እየሰራ እንደሚገኝ የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት አስታወቀ። ከህብረተሰቡ በተሰጠ ጥቆማና በጸጥታ ኃይሉ በተደረገ ክትትል የአሸባሪው ህወሓትን እኩይ ዓላማ ሲያራምዱ የነበሩ 63 ሰርጎ ገቦችን በቁጥጥር ስር መዋሉንም አስታውቋል።
የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር ለኢትዮጵያ ፕሬስ ድርጅት እንደገለጹት በህብረተሰቡ ጥቆማና በጸጥታ ኃይሉ ክትትል 63 ሰርጎ ገቦችን በቁጥጥር ስር መዋላቸውንና 12ቱ ከትህነግ የሽብር ቡድን ጋር ቀጥተኛ ግንኙነት ያላቸው መሆኑን በተደረገ ምርመራ መረጋገጡን ገልጸዋል። በአሸባሪው ትህነግ ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያዎች እንደሚገኙ የገለጹት ኢንስፔክተር ሞላ በከተማዋ አምስት መጠለያ ጣቢያዎች እንደሚገኙም አስታውቀዋል። በሁሉም የተፈናቃይ ጣቢያዎች ውስጥ የተጠለሉ ዜጎች በጸጥታ ችግር ምክንያት ከቤት ንብረታቸው የተፈናቀሉ ስለመሆኑ በተገቢው የማጣራት ስራ እየተሰራ እንደሆነ የገለጹት ኃላፊው አብዛኞቹ ሰርጎ ገቦችም በመጠለያ ጣቢያው ውስጥ በተደረገ የማጣራት ስራ የተያዙ ናቸውም ብለዋል። በመጠለያ ጣቢያው ውስጥ በእያንዳንዱ ማደሪያ ከአንድ አካባቢ የመጡ ተፈናቃዮች እንዲያርፉ የተደረጉ በመሆናቸው ከየመጡበት አካባቢ ለየት ያለ ግለሰብ ሲያገኙ ለጸጥታ አካላት የሚያሳውቁበት መንገድ ስለተመቻቸ ሰርጎ ገቦችን በቀላሉ ለማጋለጥ የሚያስችል አመች ስርዓት መዘርጋቱንም ኃላፊው ገልጸዋል። በመጠለያ ጣቢያዎች የተለየ እንቅስቃሴ የሚያደርጉ አካላትን አስፈላጊው ክትትልና ቁጥጥር እየተደረገባቸውም ይገኛል። የጸጥታና ደህንነቱን ስራ የሚያከናውኑ ከራያ ቆቦ ወርቄና አካባቢው የጸጥታ አካላት ጋር በቅንጅት እየተሰራ እንደሚገኝም ኢንስፔክተር ሞላ ገልጸዋል። በመርሳ ከተማ የሚገኙ ሁሉም መውጫና መግቢያ በሮች የጥበቃና የቁጥጥር ስራ እየተደረገ ከመሆኑም ባሻገር በከተማዋ በሚገኙ ሆቴሎችና መኝታ ቤቶች የ24 ሰዓት ፍተሻና ክትትል ስራ እየተሰራ እንደሆነ የገለጹት ኃላፊው በተደረገ ፍተሻና ቁጥጥርም ከህወሓት የሽብር ቡድን ጋር ግንኙነት ያላቸው አራት ግለሰቦች መያዛቸውንም ገልጸዋል። ህብረተሰቡን ያማከለ የመረጃ ልውውጥ ስርዓት በመዘርጋቱ ወደ ከተማዋ ሰርገው የሚገቡ ህገወጦችን በቀላሉ እየተያዙ እንደሚገኙም አስረድተዋል። የከተማዋን ሰላም ለመጠበቅና ደህንነቷን ለማረጋገጥ ህብረተሰቡ አሁን እያሳየ ያለውን መነቃቃትና አንድነት አጠናክሮ ሊቀጥል እንደሚገባም ኃላፊው አሳስበዋል።
ዜና እረፍት። የባህር ዳር ፖሊስ መምሪያ የማህበረሰብ አቀፍ የወንጀል መከላከል ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ የጸጥታ ስራ በሚያከናውኑበት ወቅት ከግለሰብ በተተኮሰ ጥይት ሕይወታቸው አለፈ። ኮማንደር ዋጋው ታረቀኝ መንግስትና ሕዝብ የጣለባቸውን ኃላፊነት የሚወጡ ታታሪ ሰራተኛም ነበሩ። መስከረም 12 2015 ዓ.ም የቀብር ስነ ስርዓታቸውም ተፈጽሟል። የኮማንደር ዋጋው ታረቀኝ የህይወት ታሪክ እንደሚከተለው ተዘጋጅቷል። አብረን እንከታተል።
ኮማንደር ዋጋው ታረቀኝ ከአባታቸው ከአቶ ታረቀኝ ኑርዬ ከእናታቸው ወይዘሮ ያምሮት መኮንን በአማራ ክልል ደቡብ ጎንደር ዞን ታች ጋይንት ወረዳ ልዩ ቦታው ቀበሌ 13 ተብሎ ከሚጠራው ስፍራ ታህሳስ 4 ቀን 1975 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ የአንደኛ ደረጃ ትምህርታቸውን በጋይንት ወረዳ በአጋት ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን ደግሞ በታጠቅ ለስራ ትምህርት ቤት ተከታትለዋል። ኮማንደር ዋጋው ታረቀኝ ህብረተሰቡን በፖሊስ ሙያ ለማገልገል በነበራቸው ጽኑ ፍላጎት መጋቢት 1994 ዓ.ም በፖሊስነት ተመልምለው በፖሊስ ኮሌጁ ስልጠና ወስደው ጨርሰው ተመርቀዋል። በስራ ላይ ያሉም በተለያዩ የትምህርት ዘርፎች ተምረው ተመርቀዋል። በምዕራብ ጎጃም ዞንና በባህር ዳር ከተማ በወንጀል መከላከል ኦፊሰርነት፣ በወንጀል መከላከልና ትራፊክ ክፍል ኃላፊነት ለ11 ዓመታት በተለያዩ አካባቢዎች በወረዳ ፖሊስ አዛዥነት፣ በባህር ዳር ከተማ መረጃና ክትትል ዋና ክፍል ኃላፊነት እንዲሁም ከታህሳስ 2012 ዓ.ም ጀምሮ ሕይወታቸው እስካለፈበት መስከረም 11 2015 ዓ.ም ድረስ በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊነት በአጠቃላይ ለ20 ዓመታት በቅንነት፣ በታማኝነትና በቁርጠኝነት ሕዝብና መንግስት የጣለባቸውን ኃላፊነት የተወጡ አመራር ነበሩ። አሸባሪው ህወሓት ሀገር ለማፍረስ በማሰብ አማራን በወረረበት ወቅት የባህር ዳር ከተማ አስተዳደር ፖሊስ መምሪያን በመወከል የፖሊስ አባላትን በመምራት ከሌሎች የጸጥታ ኃይሎች ጋር በመቀናጀት የሻለቃ መሪ በመሆን በጋሸና ግንባር ተሰልፈው አኩሪ ገድልም ፈጽመዋል። ኮማንደር ዋጋው ታረቀኝ በክልሉ ፖሊስ ተተኪ ከፍተኛ አመራር ይሆናሉ ተብለው የሚጠበቁ ቆራጥ የፖሊስ መኮንን ነበሩ። ይሁን እንጂ መስከረም 11 2015 ዓ.ም በባህር ዳር ከተማ የህዝብን ሰላምና ደህንነት በመጠበቅ ላይ እያሉ በአንድ ግለሰብ በተተኮሰ ጥይት ተመተው በባህር ዳር ፈለገ ሕይወት ሆስፒታል ሲረዱ ቆይተው በተወለዱ በ39 ዓመታቸው ከዚህ ዓለም በሞት ተለይተዋል። ኮማንደር ዋጋው ታረቀኝ የአንድ ወንድና የሁለት ሴት ልጆች አባት ነበሩ። የኮማንደር ዋጋው ታረቀኝ ስርዓተ ቀብራቸው መስከረም 12 2015 ዓ.ም በባህር ዳር ከተማ ተፈጽሟል። የአማራ ክልል ፖሊስም ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል።